ሰላም ሰላም ክቡራን የአድማስ ታይም ቤተሰቦች፣ እንደምን አላችሁ? በያላችሁበት ቦታ ሁሉ ሰላማችሁ ይብዛ እያልኩ ዛሬ ልነግራችሁ የፈለግኩት ነገር በተለይም ደግሞ ወደ ውጭ ሀገር መሄድ ለምትፈልጉ ሰዎች ማሟላት ያለባችሁን ቅድመ ሁኔታዎችን እነግራችኋለሁ ማለት ነው። በተለይም ደግሞ ውጭ ሀገር ላይ ስንሄድ ለብዙ ጉዳዮች እንሄዳለን። ለምሳሌ ለጉብኝት መሄድ አለ፣ ለሌላ ለንግድ ስራ መሄድ አለ፣ እንዲሁም እዛው ለመኖር የሚፈልግ ሰው አለ። በተለያዩ ምክንያቶች ወደ ውጭ ሀገር ሰዎች በየአመቱ ከኢትዮጵያም ሆነ ከተለያዩ ሀገራት ይሰደዳሉ። ታዲያ እነዚህ ሰዎች ብዙ ጊዜ የሚቸገሩት ነገር ምንድን ነው? ማሟላት ያለባቸውን ቅድመ ሁኔታዎች ስለማያሟሉ አብዛኞቹ ሰዎች ይቀራሉ። እና እነዚህ ነገሮች ምን ምን ናቸው የሚሉትን ነገሮች ለእናንተ ለክቡራን ተመልካች የማስረዳችሁ ይሆናል ማለት ነው። እናንተ ደግሞ ይህን ቪዲዮ ከመጀመራችሁ በፊት ጠቃሚ መረጃ ስለሆነ ቪዲዮውን like በማድረግ እንዲሁም ለቻናሉ ደግሞ አዲስ ከሆናችሁ subscribe እያደረጋችሁ ቪዲዮውን ጀምሩት። እንዲሁም ደግሞ የደወል ምልክቷን እየተጫናችሁ all የሚለውን በመምረጥ ሁልጊዜም እንደዚህ አይነት አዳዲስ ቪዲዮዎች ሲለቀቁ በተለይም ጠቃሚ መረጃዎችና short documentary ዓለም ላይ የተፈጠሩ እውነተኛ ታሪኮችና አሳዛኝ የህይወት ክስተቶችን የምናቀርብ ስለሆነ እንዲደርሷችሁ ማድረግ ትችላላችሁ ማለት ነው። በቀጥታ ወደ ፕሮግራም እሄዳለሁ ማለት ነው። እሺ ክቡራን የአድማስ ታይም ቤተሰቦች፣ የመጀመሪያው የሚያስፈልገው ነገር ፓስፖርት ነው። ፓስፖርት የግድ ያስፈልጋል። ምክንያቱም ፓስፖርት ማለት በራሱ ዓለም አቀፍ መታወቂያ ማለት ነው። International መታወቂያ ማለት ነው። የትኛውም ሀገር ላይ ብትሄዱ ፓስፖርት ካላችሁ እናንተ ህጋዊ ናችሁ። በእርግጥ እነ ቪዛ ምናምን ባሉ ነገሮች process ኦች አሉ። ግን ማንኛውም ነገር ውጭ ሀገር ላይ ለመሄድ ለየትኛውም ጉዳይ ላይ ፓስፖርት የግድ ያስፈልጋል። ለምሳሌ ኢትዮጵያ ውስጥ እንኳን ሆኖ ቪዛ የማያስፈልግባቸው ሀገሮች አሉ። ከኢትዮጵያ ወደ እነዛ ሀገሮች ስንሄድ ቪዛ የማንጠይቅባቸው ሀገሮች አሉ። ፓስፖርት ግን የትኛውም ሀገር ላይ ያስፈልጋል። ለምሳሌ ኢትዮጵያ ውስጥ የቀበሌ መታወቂያ ያስፈልገናል አይደል? ከቦታ ቦታ ለመንቀሳቀስ፣ ምክንያቱም ሀገር ውስጥ ስለሆነ ቀበሌ መታወቂያ ካለን በቂ ነው። ሌላ ሀገር ላይ ስንሄድ ግን የፓስፖርት ካለን ዓለም አቀፍ መታወቂያ ነው ማለት ነው። ስለዚህ ፓስፖርት የግድ ያስፈልገናል ማለት ነው። ስለዚህ መጀመሪያ ፓስፖርት ማስወጣት አለብን። ከዛ በመቀጠል ደግሞ ሁለተኛው ነገር ምንድነው? የንግድ ፍቃድ ወይም ባንክ ተቀማጭ የሆነ ገንዘብ አሊያም ደግሞ የቤት ካርታ ያስፈልገናል ማለት ነው። ይሄ ምንድነው? ለምሳሌ የውጭ ሀገር የምንሄድበት ጉዳዩ ይለያያል። ለንግድ ስራ የምንሄድ ከሆነ ለምሳሌ የንግድ ፍቃዳችን አለ፣ ተቀማጭ የምናደርገው ገንዘብ አለ፣ ዶላር መያዝ መቻል አለብን። እነዚህ እነዚህ ነገሮች ተደማምረው የንግድ ጉዳዩ ላይ ወይም የንግድ የምንሄድበት ሀገር ላይ እነዚህ ነገሮች መስፈርቶች አሉ። በተለይም ግን አሁን ለምሳሌ ሰዎች ለጉብኝት ደርሰው ለመመለስ ከፈለጉ ምንድን ነው የሚፈልጉት? ለምሳሌ አሁን እምነት ያስፈልጋል። ኤምባሲ ላይም ኤርፖርት ላይም ስትሄዱ እምነት ያስፈልጋል። ይህን እምነት ለማግኘት ምንድን ነው? ንግድ ፍቃድ ካላችሁ እናንተ ደህና ስራ አላችሁ ማለት ነው። ስለዚህ ስራ ካላችሁ ደግሞ በዛው አትቀሩም ማለት ነው። ዋናው ይሄ የሚጠየቅበት ምክንያት ምንድን ነው? ሰዎች ወደ ውጭ ሀገር ከሄዱ በኋላ በዛው ይቀራሉ ተብሎ ስለሚታሰብ ነው። እንዳትቀሩ ደግሞ ንግድ ፍቃድ ካላችሁ እዚህ ጥሩ ስራ አለው፣ ጥሩ ኑሮ ይኖራል፣ ስለዚህ ይሄ ሊቀር አይችልም ተብሎ እምነት ይጣልባችኋል ማለት ነው። ከዛ ውጭ ደግሞ ባንክ ተቀማጭ የሆነ ገንዘብ ካላችሁ፣ ይሄም ባንክ ተቀማጭ ገንዘብ ማለት ጥሩ የሆነ ብር ባንክ ላይ ያላችሁ፣ ስለዚህ ብር ስላለው ጥሩ ሀብታም ሰው ነው ተብሎ ስለሚታሰብ እዛው ሂዶ አይቀርም ተብሎ ስለሚገመት እናንተም ፈቃድ ይሰጣችኋል ማለት ነው። ሌላ ደግሞ ምንድነው? የቤት ካርታ ወይም ሌላ መስፈርት ያስፈልጋችኋል ማለት ነው እዚህ ላይ። ምክንያቱም እንዳልኳችሁ ማሳመን ነው። በቃ ኤምባሲ ላይም ሆነ ኤርፖርት ላይ ስትሄዱ እምነት ያለው ነገር ማየት ይፈልጋሉ። አቋም በራሱ በነገራችን ላይ ኤርፖርት ላይ ይፈተሻል። ለምሳሌ ንግድ ፍቃድ ስላላችሁ ብቻ ላትሄዱ ትችላላችሁ። አቋሙ ነጋዴ ይመስላል ወይስ ሀብታም ይመስላል? እነዚህ እነዚህ ነገሮች እንትን ይላሉ፣ መስፈርት ውስጥ ይገባሉ ማለት ነው። ከዛ ባሻገር የቤት ካርታ ካላችሁ ግን ያለምንም ቅድመ ሁኔታ የምትሄዱበት መንገድ ይፈጠራል ማለት ነው። ይሄም ሆኖ ካርታ ስላላችሁ ብቻ ትሄዳላችሁ ማለት አይደለም። ሌሎች ተጨማሪ ነገሮች የግድ ያስፈልጓችኋል ማለት ነው። እና እንደምትሄዱበት ሀገርም ይለያያል። በነገራችን ላይ ለምሳሌ ዱባይ የሚሄድ ሰውና አሜሪካ የሚሄድ ሰው የሚጠየቀው interview እና ማስያዝ ያለበት ገንዘብና ማሳየት ያለበት መስፈርት የተለያየ ነው። እና አንዱ ምንድነው እንደነገርኳችሁ ንግድ ፍቃድ፣ ባንክ ተቀማጭ ገንዘብ ወይም የቤት ካርታ አሊያም ደግሞ ሌላ አሳማኝ የሆነ ነገር ያስፈልጋችኋል ማለት ነው። ሌላውና ሶስተኛው ነገር ደግሞ ቪዛ ማውጣት ያስፈልጋል። እንደነገርኳችሁ ቪዛ ማውጣት አለባችሁ። ቪዛው የተለያየ ቪዛ ሊሆን ይችላል። የቱሪስት ቪዛ አለ፣ የንግድ ስራ ቪዛ አለ፣ የመኖሪያ ቪዛ አለ፣ የትምህርት ለምሳሌ scholarship ኦች ሲሆን በእርግጥ አብዛኞቹ ራሳቸው scholarship የሰጡ ሀገራት ናቸው ቪዛውን የሚያስጨርሱት ማለት ነው። ነገር ግን እኛ ራሳችን ለምሳሌ አውሮፓ ውስጥ ሄደን ትምህርት መማር ብንፈልግ ቪዛውን ማሰራት ያለብን ራሳችንን ያለ scholarship ከሆነ ማለት ነው። Scholarship ወይም ነፃ የትምህርት እድል ከሆነ ግን ራሱ ነፃ የትምህርት እድል የሰጠው ተቋም ወይም ዩኒቨርሲቲ ወይም ትምህርት ቤት ቪዛውንና ሌሎችን ነገሮች ያስጨርስልናል ማለት ነው። እኛ እዚህ ያለውን ሂደት እየተከታተልን ነገሮችን እናስጨርሳለን ማለት ነው። ስለዚህ ቪዛ ማውጣት ያስፈልጋል የግድ። እንደነገርኳችሁ ብዙ የቪዛ አይነቶች አሉ እና ቪዛ የግድ ነው። ቀድሜ የነገርኳችሁ ቪዛ የማያስፈልግባቸው ሀገራት አሉ። በቀጣይ ፕሮግራም የምሰራላችሁ ይሆናል። እነማን እነማን ናቸው? እስከ ስንት ቀን ደርሰን መመለስ እንችላለን? ያለ ቪዛ ፓስፖርት ስላለን ብቻ መሄድ የምንችልባቸው ብዙ የዓለማችን ሀገራት አሉ። ለኢትዮጵያውያን ብቻ የተፈቀዱ አሉ። ለኬንያውያን ብቻ የተፈቀዱ አሉ። ለናይጄሪያ የተፈቀደ አለ። ለአሜሪካውያን የተፈቀደ አለ። እና እያንዳንዱ ሀገራት ለምሳሌ ኢትዮጵያ አምስት ያለ ቪዛ የምትሄድባቸው ሀገራት ካሉ የኬንያ ደግሞ 10 ወይም አንድም ሊሆን ይችላል። ስለዚህ የተለያዩ ናቸው። እነዚህን ደግሞ በቀጣይ ፕሮግራም የምሰራላችሁ ይሆናል። እና ዋናው ነገር ምንድን ነው? ቪዛ ያስፈልጋችኋል ማለት ነው። አራተኛው ደግሞ ድፍረትና ጥሩ አንደበት ያስፈልጋችኋል። እንደነገርኳችሁ ከላይ ያሉትን አብዛኞቹ መስፈርቶች አሟልታችሁም ጥሩ አንደበትና እንዲሁም ደግሞ ድፍረት ከሌላችሁ በነገራችን ላይ ምንም ያላችሁ ገንዘብ በሙሉ ያው ባዶ እንደሆነ ነው መቁጠር ያለባችሁ። ምክንያቱም ፓስፖርት ያስፈልጋል ብያለሁ፣ ንግድ ፍቃድ አላችሁ፣ የቤት ተቀማጭ፣ የባንክ ተቀማጭ ገንዘብ ወይም ደግሞ የቤት ካርታ ያስፈልጋችኋል ብያለሁ። ከዚህ ባሻገር ቪዛ ማውጣታችሁ የተሻለ ገንዘብ አላችሁ፣ ሂዳችሁ ላትቀሩ ነው፣ ልትመለሱ ነው ወደ ኢትዮጵያ። ነገር ግን ጥሩ አንደበትና ድፍረት ከሌላችሁ እነዚህ ነገሮች ሁሉ ባዶ ነው የሚሆንባችሁ። በነገራችን ላይ ምን ማለት ፈልጌ ነው? አብዛኛውን ጊዜ እንደነገርኳችሁ ኤምባሲዎች ላይ interview ይደረጋል። በተለይ እዛው ሂዳችሁ ለመኖር የምታስቡ ከሆነና የመኖሪያ ፍቃድ ለማግኘት ከፈለጋችሁ ኤምባሲ ላይ በጣም ብዙ interview አለ። ለ scholarship፣ ለነጻ የትምህርት እድልም እንደዚህ ብዙ interview አለባችሁ። ከባባድ የሆኑ interview ዎች ሰዎች አሜሪካ፣ አውሮፓ በተለይ እንደዚህ ከበድ ከበድ ያሉ ሀገራት ላይ ለመሄድ ጫና የበዛባቸው interview ዎች ማድረግ ይጠበቅባቸዋል። እነዛ ላይ እናንተ የመሄድ አቅሙ አላችሁ። የመሄድ ሙሉ process ኡን መጨረስ ትችላላችሁ። ፎርሙን ማሟላት ትችላላችሁ። ግን እናንተ ድፍረትና ጥሩ አንደበት ከሌላችሁ በቃ interview ስትደረጉ ለምሳሌ እየፈራችሁ የምታደርጉ ከሆነ፣ እናንተ confidence ከሌላችሁ በጭራሽ ያን ቪዛ የማግኘት እድል የላችሁም። ቪዛውን ብታገኙ እንኳን በቃ ላትሄዱ ትችላላችሁ። በጣም ብዙ ነገሮች አሉ። ከዚህ ባሻገር ደግሞ ጥሩ አንደበት መኖር አለበት። በቃ እናንተ ያን ያህል ከፍ ያለ ነገር ባይኖራችሁ እንኳን ማሳመን መቻል አለባችሁ። እንደዚህ እንደዚህ ላረግ ነው፣ ሀገር የሚጠቅም ነገር ነው የምሰራው፣ የሚሄድበት ሀገር ላይ እንደዚህ የማድረግ ሀሳብ አለኝ፣ መጥቼ ደግሞ እዚህ ህዝቦችን እንዲሁም ሌሎች ሌሎች አሳማኝ ነገሮችን የመናገር ጥሩ አንደበት ሊኖራችሁ ይገባል። ስለዚህ ድፍረትና ጥሩ አንደበት በጣም በጣም ከቪዛና ከሌሎችም ነገሮች በላይ በጣም አስፈላጊ ነው። ምክንያቱም ሌሎቹን ፎርሙላዎች በሙሉ መኖሩን የምትናገሩ እናንተ እዛ ሀገር ላይ ለመሄድ መስፈርቱን እንደምታሟሉ የምታሳምኑበት መንገድ ድፍረትና ጥሩ አንደበት ነው። ስለዚህ ይሄ የግድ ያስፈልጋችኋል ማለት ነው። አምስተኛውና ሌላኛው ነገር ደግሞ ምንድነው? የምትሄዱበት ሀገር ላይ የምታውቁት ሰው መኖር መቻል አለበት። ወይም ደግሞ ቀድማችሁ ሆቴል መያዝ ያስፈልጋችኋል ማለት ነው። ይሄ ምንድነው? በተለይ ኤርፖርት ላይ በምትሄዱ በምትጠየቁበት ጊዜ ውጭ ሀገር ላይ ማን የምታውቁት ሰው አለ፣ ቤተሰብ አለ ወይ ብላችሁ ትጠየቃላችሁ። እና እናንተ ደግሞ በዛ ሰዓት እሱ ሰው መኖሩን ማስረዳትና ማሳመን መቻል አለባችሁ። ቅድም እንዳልኳችሁ ድፍረትና ጥሩ አንደበት መኖር አለበት ያልኳችሁ እዚህ ላይ ነው የሚጠቅማችሁ። እና ደግሞ ምክንያቱም አሁን ለምሳሌ እዛ ጋር ለ scholarship ሊሆን ይችላል፣ አሊያም ሰዎች DV ደርሷቸው አሜሪካ ለመሄድም የግድ እዛ ሰው ያስፈልጋቸዋል። በነገራችን ላይ ስፖንሰር አለን ብለው እዛ የሚያውቁት ሰው እንትን ፎርሙ ጋር መሙላት መቻል አለባቸው። አሊያም ደግሞ ለቱሪስት ወይም ደግሞ ለጉብኝት tour ለማድረግ ከሆነ የምትሄዱት ደግሞ ሆቴል ቀድማችሁ መያዝ መቻል አለባችሁ። እንደዚህ አይነት access ኦችን ቀድማችሁ መጨረስ አለባችሁ። እንደዚህ አይነት ነገሮችን ቀድማችሁ ከመሄዳችሁ፣ አውሮፕላን ውስጥ ከመግባታችሁ በፊት check in ላይ ኤርፖርት ውስጥ ትጠየቃላችሁ ማለት ነው። ስለዚህ እንደዚህ አይነት ነገሮች ያስፈልጋሉ። የምታውቁት ሰው ካለ በተለይ በጣም ጥሩ ነው። ይሄ ለእናንተ ነገሮችን ቀለል ያደርግላችኋል። አሊያም ደግሞ ሆቴል መያዝ መቻል አለባችሁ። አሁን ነገሮች system ኡ ሁሉ ኦንላይን ስለሆነ ኢትዮጵያ ሆናችሁ ለምሳሌ ቱርክ ከሆነ ቱርክ ሆቴል መያዝ ትችላላችሁ። አሜሪካም እንደዚሁ መያዝ ትችላላችሁ። ሌሎች ሀገራትም ላይ መያዝ ትችላላችሁ ማለት ነው። ስለዚህ እስካሁን የነገርኳችሁ በተለይ ከ1 እስከ 5 ያሉት ነገሮች ውጭ ሀገር መሄድ ለምትፈልጉ ሰዎች በጣም የሚጠቅሙ ነገሮች ናቸው። በቀጣይ ያለ ቪዛ፣ ቪዛ ሳናሰራ የምንሄድባቸው የዓለም ሀገራትን በዝርዝር አስቀምጥላችኋለሁ። ከዚህ ባሻገር ደግሞ ቪዛ እንዴት ማውጣት እንችላለን እና ሌሎችም ፓስፖርትም እንዴት ማውጣት እንችላለን፣ የምንሄድበት ሀገር ላይ የማናውቀው ሰው ቢኖር እንዴት ነው ሂደቶችን ማስቀጠል የምንችለው የሚሉትን ነገሮች ደግሞ ለእያንዳንዳቸው ፕሮግራም ሰራላችኋለሁ ማለት ነው። እናንተ ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe አድርጉልኝ። ቪዲዮን ደግሞ like በማድረግ ይሄ መረጃ ለሌሎች share እንዲሆን እንዲደርስ አድርጉ። በቀጣይ በሌላ ጠቃሚ ፕሮግራም እንገናኛለን። ሰላም።